ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይን አንድ ያላችሁ ሞኝላችኋለሁ። ብዙዎች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ በየማህበራዊ ሚዲያ የተከፈተ ዘመቻ ነው። ጦርነት ይብቃ፣ ሰላም ነው የምንፈልገው። ለጥቂት ግለሰቦች ወንበር ሲባል እኛ ዊልቸር ላይ አንቀመጥም የሚል መሪ ቃል የተጀመረው ማህበራዊ ሚዲያ ዘመቻ አሁን ተጧጥፎ ቀጥሏል። በእውነቱ መልካም ነው። እኔም ሁልጊዜ እንደምላችሁ በቲማቲም እንኳን ቢሆን ጦርነት አልፈልግም፣ አሜባ አለብኝ፣ ጀርዲ አለብኝ ብዬ ብዙ ጊዜ ተናግሬያለሁ። አሁንም ደግሜ የምናገረው ይሄ ነው። ጦርነት በቲማቲም ራስ ቢሆን እንኳን፣ በሰላጣ በቆስጣ እንኳን ቢሆን ብትወራወር እኔ ጦርነት መግባት አልፈልግም። ለምን? ጃርዲ አለብኝ፣ አሜባ አለብኝ፣ ያስቆርጠኛል ብዬ ነግሬያለሁ። ነገር ግን እናቴን፣ ወንድሜን፣ እህቴን፣ ዘመዴን፣ ቤተክርስቲያኔን፣ መስጊድን የሚያፈርስ ከሆነ ግን እዋጋለሁ። ህወሓት ታንክና መድፍ ይዞ የመጨረሻ የጭንቅ ሰዓት ስትመጣ ህዝባችንን ለማዘናጋት፣ ራያ ህዝብ እየተወረረ እኮ ነው፣ እየተወጋ እኮ ነው፣ እየተሰደደ እኮ ነው ያለው። መድፍ ከተደቀነበት፣ ድሽቃ ከተደቀ፣ ወልቃይት ላይ እኮ አፈሙዝ ዞሮ ፊሽካ እኮ እየተወጋ እኮ ነው ያለው። በጭንቅ እኮ ነው ህዝባችን ያለው። ማረስም ስራ መስራትም እኮ አልተቻለም እኮ። እና በእናንተ በኩል ጦርነት ዝግጅት አልቆ ኮማንዶ አስመርቃችሁ ሁሉ ነገር ተጠናቆ ህዝባችን ለመጨፍጨፍ ሲጀመር ሶላ አሁን የት ነበራችሁ? ዓመቱ ሙሉ የት ነበራችሁ? 2 ዓመት ሙሉ የት ነበራችሁ? 3 ዓመት ሙሉ። ይሄ ጦርነት ከተጀመረ 5ና 6 ዓመት ሆኗል። አንድም ሰው በዚህ ጉዳይ በቃ ያለው የለም። በቃ ካላችሁ እንነጋገር፣ ወንበር ላይ ጠረጴዛ ያዝና ቁጭ ብለህ ውሃ እየጠጣን እንነጋገር። ለመነጋገር አልፈልግም፣ ይሄንን ነው የምፈልገው፣ ግትር ግትርትር። ከዛስ በቃ ይሄን አድርግልኝ፣ መሬትን ስጠኝ፣ ርስቴን አስመልሰው ትግራይን እገነጥላለሁ። በማን ሞት ላይ? በወልቃይት ላይ፣ በማን? በሁመራ ህዝብ ላይ፣ በማን? በራያ ህዝብ ላይ ሞትና እልቂት ውርደት ላይ ነው ይህን የምናደርገው ነው። ስለዚህ ይሄ ደግሞ አንቀበልም። ከማይረባ ሰላም የሚረባ ጦርነት ምርጫዬ ነው። እኔ ውስጤ ነው ጦርነት። ወንድሜን የምትገድል፣ ቤተክርስቲያን የምታቃጥል፣ እናቴን የምትደፍር፣ የምትገድል ከሆነ እዋጋለሁ ነው ምን እያለት የኔ ጌታ። ጋዛ ህዝብ ወዶ መሰለ እንደሚዋጋው? ባይዋጋም ይሞታል፣ ቢዋጋም ይሞታል። አበቃ። ይሄ ነው ታሪክ። ዓለም በሙሉ ያየ ይህንን ነው። የኢራን ህዝብ ወዶ እኮ አይደለም የሚዋጋ። የራሽያ ህዝብ እኮ ወዶ እኮ አይደለም የሚዋጋ። ባትዋጋም ይገድላል፣ ብትዋጋም ይገድላል። ተፋለም ለህልውና፣ ለክብር ተፋለም። ብትኖርም ተዋርደህ ተንቀህ ተንቋሽሸህ እንደ ቆሻሻ እየታየ ስለምትኖር ግድ ትፋለማለህ። ለክብርህ፣ ለህልውና በሄድክበት አንገት ከምትደፋ፣ ቦቅባቃ ይሄ ድኩማን ከምትባል በተፋለም ይሻላል። ስለዚህ ኢራኖች ኒኩለር ካላቸው ኃይሎች ጋር እንዋጋለን፣ እንፈጣፈጣለን የሚሉት ሌላውን ተዋግተው ኢራን በሰላም ልትኖር አይደለም። ነገር ግን ማንቁርቴን ይዤ ወደ መቀመቅ፣ ከዛ አረ የነገር የከፋ ከሆነማ ጠፍተን እንዳንጠፋ የሚል ሀሳብ እያመነጨ መታወቅ አለበት። በአንድ ሞት ላይ አይደለም። ያለ አዋቂ ሳሚ ንፍጥ ይለቀልቃል። ፍቅር ያለ ቦታ አባ ጨጋሪ ነው። ያለ ቦታው ከሆነ ጦርነትን ሆነ ሰላሜን አልሰማም። በቦታ ሲሆን ነው የምለው ያለው፣ በቦታ ሲሆን ነው። እና እንደዚህ ያሉ እንቅስቃሴዎች ጥሩ ናቸው፣ የሚበረታቱ ናቸው። ግን ንግግር የሌለበት፣ ውይይት የሌለበት፣ እንደዚህ ብሎ ምኞት ብቻ እና ድንገቴ ሌላው ጦርነቱ ተዘጋጅቶ አጠናቅቀ አንዱን ለማዘናጋት የሚደረግ ከሆነ አይሆንም በፍጹም። ይቅርታ። 27 ዓመት ሙሉ የአማራ ህዝብ ተገድሎ፣ ተገርፎ፣ በቁሙ ተቀብሮ፣ ከአገሩ ተሰዶ፣ ያ በአገሩ ባይተዋር ሆኖ እንዳይወልድ ተከልክሎ፣ እንዳይወልድ የተሰራ አሻጥራቸው ዓለም የሚያውቀው ጉዳይ ነው። ያ ሁሉ አልበቃ ብሎ ያለፉት 3፣ 4፣ 5፣ 6 ዓመታት የተሰቃየ ስቃይ ይታወቃል። አሁን ሌላ ዙር ጦርነት በአደባባይ እየተናገሩ ዓለም የማታውቃቸው የተራቀቁ መሳሪያችን ይዞናል እያለ ሰላም ነው የሚሻለው፣ ፍቅር ነው የሚሻለው። ፍቅርማ ነው የሚሻለው፣ ግን በማን ሞት ላይ ነው እኮ ነው፣ በማን ስደት ላይ ነው ነው። የእኛ ወንድሞች፣ የእኛ እህቶች፣ የእኛ ህዝብ ተስፋ አጥቶ፣ ግራ ገብቶት፣ መኖሪያ አጥቶ፣ ተጨንቆ እየተሰደደ እየተገደለ ዕቃ አይደለም። ለምንድን ነው ራሽያ ነች ያን ሁሉ ዩራኒየም 5400 ምናምን፣ 5500 የት እንደጠፋ አይታወቅም። ወደዛ የሚጠጋ ኒኩለር ይዟል ራሽያ ነች። ለምንድን ነው ነው ጥያቄ። ምን ያደርጋል ነው ጥያቄ። በጣም ከበቂ በላይ ነው። 100 እነሱ የሚያስቡት ጦርነት 100፣ 200 ብዙ ውድመት የሚያጠፋ ነው።
የሚያመጣ ነው። ግን እንደው ይህን ዓለም አምስት የሞተ አምስት ብትነሳ እንኳን፣ 10 ጊዜ ሞተ 10 ጊዜ ብትነሳ እንኳን ሊያጠፋ የሚችል የኒውክሌር ኃይል ለምን ያዙ ከተባለ ማንቁርትን ይዤ ወደ መቀመቅ ነው መርደው። ስለዚህ ማንም ህዝብ ጦርነት አይፈልግም። በነገራችን ላይ ማንም ህዝብ፣ የትኛውም ህዝብ ጦርነት አይፈልግም። የትኛውም ሰላም ነው የሚፈልገው፣ አንድነት ነው የሚፈልገው፣ መረጋጋት ነው የሚፈልገው፣ መመካከር ነው የሚፈልገው። ግን በአንዱ ሞቱ ላይ አይደለም። ይሄ መታወቅ አለበት። በአንዱ ስደት ላይ ግን አይደለም። በአንዱ እንዴ ቤተክርስቲያን እየፈረሰ፣ መስጊድ እየፈረሰ፣ መነኩሴ እየተደፈረ የዚህ ሁሉ እልቂት የዚህ ሁሉ ውድመት ኃላፊው ማን ነው? አሁን እኮ አሁን በዚች ሳምንት 10 ቀን ውስጥ ሊከፈት የታሰበው ጦርነት በሱዳን ነው ዋናው ግንባር። በሱዳን የሚዋጉት ከማን ጋር ነው? አማራን አይደለም እንዴ? ወልቃይትን አይደለም እንዴ? ልክ ህወሓት ሱዳንን እንዳገዘ ሱዳኖቹ ደግሞ ለህወሓት አግዞ አማራን ህዝብ በመድፍና በታንክ ይጨፈጭፎታል። Mechanized የሆነ ውጊያ ነው የሚዋጉት በሱዳን። ስነፋን ቀልድም ይመስላችኋል፣ ቀልድ አይደለም። እና ጦርነቱ በቃ ጦርነት አይበቃን። ተነጋግረን ተመካክረን ከሆነ እሺ፣ ቁጭ ብለን ወንበር ላይ ተነጋግረን ከሆነ፣ በንግግር የምንፈታ ከሆነ እሺ፣ አንተ መግደል የምታቆም ከሆነ እሺ። እየገደለ እያሳደደ እያስጨነቀ እያሯራጠ ነፍስ ውጭ ነፍስ ግቢ እስከቶ ሰላም ነው የሚሻለው። እንዴት ውሃ ይዞ ለመነጋገር ፈቃደኛ ያልሆነ ኃይል፣ እስክሪብቶ ይዞ ለመነጋገር ፈቃደኛ ያልሆነ ኃይል ጦርነቱ ይብቃ ብሎ ይሰብካል። What does it mean? ምንም አይገባ፣ ምንም በቃ ምንም አይታወቀው፣ ውሉ የማይታወቅ ንግግር እና ውል ሊኖረው ይገባል። ሰላምም ስንፈልግ ጦርነትም ስንፈልግ እንዳልካቸው በአመክንዮ ላይ ያለ ጦርነት ከሆነ ክብራችን ነው። ልክ ነው። የሃይማኖት ተቋሜን፣ ቤተሰቦቼን፣ አገሩን ስታወድም፣ ስታጠፋ፣ ስታሰደደኝ አሁንም ዝም አልልም። ጦርነት ውስጥ ነው። ፍቅር ያለበት አባ ጨጓሬ ነው። በዳይና ተበዳይ፣ ገዳይና ተገዳይ እኩል ቆመው በቃ ይቅር ለእግዚአብሔር ካልክ እኔ ይቅር አልልም። እኔ ይቅር አልልም። ይቅር ለእግዚአብሔር አልልህም። ገዳይና ተገዳይ እኩል አይቆምም። በዳይና ተበዳይ እኩል አይቆምም። የበደለ ይቅርታ ጠይቆ ክሶ ነው። የበደለ ክሶ ከጥፋት ተመልሰ ልታጠፋኝ ከፊት እየተዘጋጀ አይደለም የሚሆነው። እና እችን መዘናጋት በጣም ጥንቃቄ አድርጎበት ጦርነት ይብቃ የምትሉ ኃይሎች ጦርነትን የሚፈጥረውን አካል መቃወም፣ ማውገዝና መጋፈጥ ያስፈልጋል። መጋፈጥ ያስፈልጋል። እና ይሄ ምንም excuse የሌለው ነገር፣ ምንም ምህረት የሌለው ነገር ነው። ህዝባችን ላይ ከዚህ በፊት የደረሰ ይበቃል። አይበቃም ካላችሁ ያው መንገዱን ጨርቅ እንዲያደርጉላቸው በሰፊው ነው የምመኝላቸው ያለሁት። እና አሁንም ጦርነት የትኛውም ህዝብ በመላ ዓለም ወዶ አይገባም። ጥቂት ጉልቤዎች እንደፈስሳለን እንደፈጥጣለን። እሱም ለዛውም ህዝብ እኮ የለበትም፣ መንግስታት እኮ ናቸው። የጦርነት ጠማቂዎች መንግስታት ናቸው እንጂ ህዝብማ ሂዶ እንደሚሞት፣ ልጁ እንደሚሞት፣ እህቱ እንደሚሞት፣ ባለቤቱ እንደሚሞት ያውቃል። ግን የጠገቡ መንግስታት በተነሱ ቁጥር ህጋዊ ባርነት ውስጥ እንቀይር ይላል። ትሆናለህ ነው፣ ፈቅደህ ትሆናለህ ወይ ነው ጥያቄ። ፈቅደህ ህጋዊ ባሪያ ለመሆን ዝግጁ ነው? አይደለም፣ አይደለም። ለምሳሌ አሁን የሰሜኑ ጦርነት ይቁም ከተባለ የመጀመሪያ ጦርነት አይቆርም፣ የትግራይ ህዝብ ህወሓትን ይወጋል። ልክ አሁን እንደሚያደርጉት ማለት ነው። በአፋር ያሉ ታጣቂዎች ህወሓትን እንደሚዋጉት ሁሉ የግድ ነው። ሳትወዱ በግድ ትዋጋለህ። ሳትወዱ በግድ። ስለዚህ መጀመሪያ የትግራይ ህዝብ ህወሓትን ይወጋል፣ ህወሓትን ያስወግዳል፣ ሌላውን ጦርነት ያስወግዳል። ነገር ግን ህወሓት በትግራይ ህዝብ ትከሻ ላይ ሆነው በትግራይ ህዝብ ውስጥ ተደብቀው የአማራን ህዝብ ጨፈጭፋለሁ፣ አጠፋለሁ፣ አውድማለሁ የሚልበት አካሄድ በፍጹም በፍጹም ተገቢነት የለም። መላ አለ በእጃቸው፣ አውቀው ነው። እኔ መረጃ ስላለ ነው እነግራቸዋለሁ። መላው እንዴት መፍጠር እንደሚቻል ዙሪያን ከአፋርም ከአማራም ከኤርትራም ህዝብ ጋር በአንድ ቀን ሰላም መፍጠር ይችላሉ ህወሓቶች። ነገር ግን አሻጥረኞች ናቸው። እነዚህን መፋለም የግድ ነው፣ ቅድስናም ጭምር ነው። እናት አባትህ፣ ወንድም እህትህን፣ አገርን መጠበቅ ቅድስና ነው፣ ንጹህና ነው። ይሄ መታወቅ አለበት። ንጽህና ነው። እና ይህ ነገር የማዘናጋት እንዳይሆን ጥንቃቄ ማድረግ ያስፈልጋል። ጦርነት ይብቃ፣ ትክክል ነው። ነገር ግን ሌላውን የማዘናጋት፣ የማሞኘትና አድፍጦ የመጠበቅ ነገር መሆን የለበትም።
አድፍጦ የማጥቃት አካሄድ መሆን የለበትም እና ከፍተኛ ጥንቃቄ ያስፈልጋል። ይሄ የኔ ሀሳብ ነው። እናንተም ደግሞ ሀሳብ አስተያየቶቻችን comment section ላይ እንድታስቀምጡልኝ እጋብዛችኋለሁ። ቤተሰቦቼ ለምትሰጡት ሀሳብ አስተያየቱ ድጋፍ ከልቤ አመሰግናችኋለሁ። ወዳችኋለሁ። Peace.